ዓለማችን ከምንጊዜውም በላይ የደህንነት ስጋት አንዣቦባታል። በዚህ ወቅት የመሪዎችን ደህንነት መጠበቅ ወሳኙና ትልቁ ነገር ሆኗል። መሪዎችን የሚጠብቁ ጋርዶችም የተለያዩ ዘመን አመጣሽ መሳሪያዎችን ሲጠቀሙ እናስተውላለን። በቅርቡ ግን እጅግ አስገራሚ የሆነ መሳሪያን ይዘው ታይተዋል። እኛም ሀገር የመሪው ጠባቂዎች ይህንን ሳምሶናይት መሳይ መሳሪያ ይዘው የታዩ ሲሆን በበርካቶች ዘንድም መነጋገሪያ ሆኖ ነበር። እውን ይህ ሳምሶናይት መሳይ ምንም ነገር የማይበሳው መሳሪያ ምንድን ነው? ከአሜሪካ እስከ ሲንጋፖር፣ ከሩሲያ እስከ ሰሜን ኮሪያስ ለምን በሁሉም ሀገራት ዘንድ ተመራጭ ሆነም?
For the first time, the same kind of briefcase was being carried by Kim Jong Un's bodyguards on April 16th.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የበርካቶች መነጋገሪያ ስለሆነው ስለዚህ ሳምሶናይት መሳይ መሳሪያ እናውጋችኋለን። የሀገራትን ከፍተኛውን የፖለቲካዊና ወታደራዊ ስልጣን የያዙትና ትልቁን ኃላፊነት የተሸከሙት የየሀገራቱ መሪዎች መሆናቸው ይታወቃል። ይህንን ከፍተኛ ስልጣንና ኃላፊነት የያዘው የሀገር መሪም የሚመራት ሀገር ምልክትና ተምሳሌት ተደርጎ ይወሰዳል። ይህም ማለት በአንዲት ሀገር መሪ ላይ አንዳች አደጋ ደረሰ ወይም ጥቃት ተሰነዘረ ማለት አደጋው የደረሰው ወይም ጥቃቱ የተሰነዘረው አንድ ግለሰብ ላይ ሳይሆን በሀገር ላይ ነው ማለት ነው። በዚህ ምክንያት የሀገር መሪዎች በሀገር ውስጥም ሆነ በውጭ የሚያደርጉት እንቅስቃሴም ሆነ ጉዞ ቀደም ብሎ ጥናት የሚደረግበትና ጥንቃቄ የተሞላበት እቅድ የሚነደፍበት ሲሆን ከማንኛውም አይነት የደህንነትም ሆነ ከሌላ አይነት የአደጋ ስጋት እንዳይሰነዘርበት በተቻለው አቅም በሙሉ ዝግጅት ይደረጋል። ለመሪዎች ደህንነት ሲባልም በሚያደርጓቸው ይፋዊም ሆኑ ምስጢራዊ እንቅስቃሴዎችና ጉዞዎች ወቅት ከወትሮ የተለዩ ፕሮቶኮሎችን እንዲከተሉ ይገደዳሉ። ነገር ግን አስፈላጊ ሁሉ ቅድመ ጥንቃቄና ዳሰሳ ተደርጎም ቢሆን የመሪዎች የግል ጠባቂዎች ቅድመ ጥንቃቄ ተደርጓል ብለው ተደላድለው አይቀመጡም። ይልቁንም መሪዎቹ በሚንቀሳቀሱበት አካባቢ ሁሉ በተጠንቀቅ በመሆን ከቅርብም ሆነ ከርቀት ሊሰነዘሩ የሚችሉ ጥቃቶችን ማምከኛ ተግባራትን በመከወንና ክፍተቶችን ሁሉ በመሸፈን ለመሪው አካላዊ ከለላ በመስጠት ዙሪያ ገባውን ነቅተው በመቃኘት ሙያዊ ኃላፊነታቸውን ይወጣሉ። በደህንነት ባለሙያዎች ዘንድ ክፍተት ታይቷል ተብለው ከሚነሱ ግድፈቶች መካከል በቅርቡ በአሜሪካ በቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የተደረገው አይነት የግድያ ሙከራ አንዱ ነው። በአሜሪካ አንድ ሰው በፕሬዝዳንትነት ካገለገለ በኋላም ቢሆን እንደ አገሪቷ ፕሬዝዳንት የሚቆጠር በመሆኑ የሚያደርጋቸው ማናቸውንም አይነት እንቅስቃሴዎችና የሚታደማቸው ህዝባዊ መርሃ ግብሮች ላይ ልክ ስልጣን ላይ እንዳለ ፕሬዝዳንት የቅድመ ጥንቃቄ ዝግጅት የሚደረግ ሲሆን በቦታው ላይ ከፍተኛ ስልጠና የወሰዱ ልዩ ጠባቂዎችም በስፍራው ተገኝተው በፕሬዝዳንቱ ላይ አንዳችም ጥቃት እንዳይሰነዘር ኃላፊነታቸውን ይወጣሉ። ትራምፕ ዋይዋይኪ ከተማ ላይ ተገኝተው ለደጋፊዎቻቸው ንግግር በሚያደርጉበት ወቅት ከርቀት በተተኮሰ ጥይት ጆሮአቸውን የተመቱ ሲሆን በአጋጣሚ ፊታቸውን ዞር በማድረጋቸው ተረፉ እንጂ ጥይቱ ለሞት የሚያደርስ አደጋ ያደርስባቸው ነበር። ትራምፕ ላይ በተሞከረው ግድያ በቦታው የነበሩት ጠባቂዎችም ሆኑ የፕሬዝዳንቱን ጥበቃ ባቀዱት ሰዎች በኩል ከፍተኛ ግድፈት እንደነበረ የተነገረ ሲሆን አንዳንዶቹ ግድፈቱ ሆን ተብሎ የተቀነባበረ ነው ሲሉም ተሰምተው ነበር። ትራምፕ ላይ የግድያ ሙከራው ከተደረገ በኋላ የሀገሪቷ የሀገር ውስጥ ደህንነት ዳይሬክተሯ ስልጣናቸውን መልቀቃቸው ይታወሳል። ግና እውነታው ትራምፕ ማሸነፉ እንደማይቀር ሲያውቁ በባዕድ አምልኮ የተተበተቡትና ጥቁር አሜሪካውያንን ባፋቸው እየደለሉ ግብረ ሰዶምን ያስፋፉት ዲሞክራቶች ይህንን የግድያ ሙከራ እንዳስደረጉ በቅርቡ በማስረጃ ተረጋግጧል። እኛ ካላሸነፍን ሀገሪቷን የእርስ በርስ ግጭት ውስጥ መክተት አለብን የሚለውም ሌላኛው የዲሞክራቶች ውጥን ነበር።
እዚህ ጋር የትራምፕን እንደ ምሳሌ ያነሳነው እንጂ የየትኛውንም ሀገር መሪዎች ደህንነት የሚጠብቁ ባለሙያዎች ከተመሳሳይ ግድፈት የጸዱ መሆናቸው ግዴታ ነው። የደህንነት ባለሙያዎቹ ፕሬዚዳንቷን ወይም መሪውን ከአደጋ ለመጠበቅ በሚወስዷቸው እርምጃዎች ሕይወታቸውን እስከ መሰዋት ሊደርሱ እንደሚችሉ አምነው የተቀበሉት ሙያዊ ግዴታቸውም ነው። ይሁን እንጂ ከጊዜ ወደ ጊዜ እየተሻሻለና እየረቀቀ ከመጣው ቴክኖሎጂና የጦር መሳሪያ ልህቀት አንጻር ሊሰነዘሩ የሚችሉ ጥቃቶችን አካላዊ ሽፋን በመስጠት ብቻ መከላከልና ማክሸፍ እየከበደ በመምጣቱ ወሳኝ ለሆኑ ሰዎች ጥበቃ የሚያደርጉ የደህንነት ባለሙያዎች በእውቀትም ሆነ በስልጠና እንዲሁም በትጥቅ የተሻሉና የበቁ ለማድረግ ሳይንስና ቴክኖሎጂን መሰረት ያደረጉ የበረከቱ የትጥቅ አይነቶች ገበያውን እየተቀላቀሉና ጥቅም ላይ በስፋት እየዋሉ ነው። እነዚህ የረቀቁ ምርቶች አቅማቸውና ደረጃቸው የተለያየ ሲሆን ከተራ የነፍስ ወከፍ ትጥቆች እስከ የከባድ መሳሪያዎች የሚደርሱ አደጋዎችን መቋቋም የሚችሉና አስፈላጊም ሲሆን ከመከላከል ባለፈ ጥቃት ማድረስ የሚችል አቅምም ያላቸው ናቸው። በቅርቡ የሀገራችን መሪ የፈረንሳይ አቻቸውን በተቀበሉበት ወቅት ጋርዶቹ ይዘዋቸው የነበሩት ሳምሶናይቶች በእጅጉ መነጋገሪያ ሆነው እንደነበር ይታወሳል። እኛም ዛሬ ይዘንላችሁ የቀረብነው የተለያዩ የሀገር መሪዎችን ደህንነት በሚጠብቁ ባለሙያዎች ዘንድ እየተለመደ የመጣና ተራ ሳምሶናይት የሚመስለው ballistic suitcase የሚባለውን ሳምሶናይት ነው። እውን የሳምሶናይት ምንድን ነው? የተለየስ ምን ጥቅም አለው? የሚለውን እንደሚከተለው እናወጋችኋለን። Ballistic briefcase በመባል የሚታወቀው ረቂቅ አካላዊ ጥበቃ ማድረጊያ መሳሪያ ballistic armor ከሚባሉት ውስጥ የሚመደብና በ1980ዎቹ በህንድ ሀገር ለአደጋ ተጋላጭ ለሆኑ ባለሙያዎች አካላዊ መከላከያዎችን ለማምረት በተቋቋመው MKU በተባለ company የተመረተ ነው። ይህ የደህንነት መጠበቂያ መመረት ከጀመረበት ጊዜ ጀምሮ እስካሁን ቴክኖሎጂው እያደገና ጥቅም ላይ የሚውልበት ዘርፍ እየሰፋ እየሄደ ሲሆን አሁን ላይ ሙሉ በሙሉ በሚባል ሁኔታ ለወታደራዊ ኦፕሬሽኖችና ለሌሎች መሰል ዘርፎች ብቻ ነው የሚውለው። Company ው በ137 ሀገሮች ቅርንጫፍ ያለው ሲሆን በእነዚህ ሀገራት ምርቱን እያቀረበ ይገኛል። Company ው ከሚያመርታቸው የደህንነት መጠበቂያዎች መካከል ballistic helmet የተሰኘውና ጥይት የማይበሳው ሄልሜት አንዱ ሲሆን ሄልሜቱ በቅርብ ርቀት የተተኮሱ ስድስት ጥይቶችን በአስተማማኝ ሁኔታ መመከትና ጥቃት እንዳያደርሱ ማድረግ ይችላል። Company ው የምርቶቹን ጥራትና ብቃት እያሻሻለ በመሄድ በ2023 ስድስተኛውን generation አምርቶ ለትዕይንት ያበቃ ሲሆን ከምርቶቹ ውስጥም 6000 የሚሆኑ ሄልሜቶች በህንድ ባህር ኃይል ጥቅም ላይ ውለዋል። ይህ የ5 ዓመት የምርምር ውጤት የሆነው ሄልሜት 360 ዲግሪ ወይም የወታደሩን ጭንቅላት ሙሉ በሙሉ መከላከል የሚችልና የመትረየስና የፈንጂ ፍንጣሪዎችን ሳይቀር በብቃት መከላከል የሚችል ነው።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ከዚህ በተጨማሪ ሄልሜቱ ዘመናዊ የሆኑ ወታደራዊ የመገናኛ ዘዴዎች የተገጠሙለትና በምሽት መመልከት የሚያስችል መነጽርም የተገጠመለት ነው። በዚህ አይነቱ በታሪክ የመጀመሪያው ከሆነው ballistic helmet ጎን ለጎን በስድስተኛው generation ውስጥ ከተካተቱ የደህንነት ምርቶች ውስጥ ballistic briefcase የተባለውና ለሀገራት መሪዎችና ለሌሎች ከፍተኛ ባለሥልጣናት ደህንነት መጠበቂያ የሚያገለግለው ሳምሶናይትም ይገኝበታል። የሀገር መሪዎችን ደህንነት ለመጠበቅ የሚያገለግሉት እነዚህ ሳምሶናይቶች ከውጭ ሲታዩ ማንኛውንም ተራ ሳምሶናይት ስለሚመስሉ ዶክመንቶች ወይም ላፕቶፖች የያዙ ሳምሶናይቶች እንጂ ሌላ የተለየ ዓላማ ያላቸው ስለማይመስሉ ብዙም ትኩረት አይስቡም። ትኩረት አለመሳባቸው በራሱ ደግሞ በደህንነት ሙያ ውስጥ አንዱ ጠቃሚ ጉዳይ ነው። እነዚህ ሳምሶናይቶች በአጠቃላይ ከተለመዱት ሳምሶናይቶች ክብደታቸው በ10% እንዲያንሱ ተደርገው የተሰሩ፣ ለመያዝ ቀላል የሆኑና አስፈላጊ በሆነ ጊዜ በአንድ ሰከንድ ውስጥ አንዲቷን ጣት ብቻ በመጠቀም ተከፍተው በአራት በኩል በመዘረጋጋት አገልግሎት ላይ የሚውሉ አስተማማኝ የመከላከያ ዕቃዎች ሲሆኑ፣ ጥቃት ማድረስ ግድ ከሆነ ደግሞ በውስጣቸው ያለውን የተቀባበለ ከባድ መሳሪያ ማንጠልጠያው ላይ ባለው ልዩ ምላጭ ተጠቅሞ በሰከንድ ውስጥ አፈሙዙ ወደ ውጭ ተከፍቶ መተኮስ የሚችል ቴክኖሎጂም አለው።
The briefcases act as a bulletproof shield that can be quickly deployed as needed, while also guarding against knives or close range explosives that a would be assassin might use.
Briefcase ኦቹ ጥቅም ላይ እንደሚውሉበት አገልግሎት ወይም ሊደርስ ይችላል ተብሎ እንደሚገመተው የአደጋ ክብደት ደረጃቸውም የሚለያይ ነው። እነዚህ ሳምሶናይት መሳይ መሳሪያዎች ከአነስተኛ ጥቃቶች እስከ የከባድ መሳሪያ ተኩሶችና ፍንጣሪዎች ሁሉንም መከላከል የሚችሉ ተብሎ ደረጃቸው በአራት የተመደበ ነው። ከዚህ በተጨማሪ የሚተኮሰውን ሮኬትንም ሆነ ጥይትን ፍጥነቱንና ሊያደርስ የሚችለውን ጫና በ briefcase ውስጥ በተገጠሙ ተደራራቢ የአልሙኒየምና የናይለን እንዲሁም የሴራሚክ ግብዓቶች የጥይቱ ጫፍ ሹልነትንና ዱልዱምነትን፣ ከዚህ ጎን ለጎን የመሳሪያውን ርዝመትና የመሳሰሉትን መመዘኛዎች በመጠቀም እያንዳንዱን ነገር ባካተተ መልኩ በደረጃ ተከፋፍሎ ይገኛል። የሳምሶናይት የተሰራባቸው ማቴሪያሎች እጅግ ጠቃሚና የበርካታ ዓመታት ጥናትና ምርምር ውጤት እንደመሆናቸው ትላልቅ ሰዎችን ለመጠበቅ ብቻ ሳይሆን ለውጊያ ተሽከርካሪዎች፣ ለውጊያ ጀልባዎችና ለውጊያ አውሮፕላኖችም ጥቅም ላይ እየዋለ ይገኛል። እነዚህ ማቴሪያሎች ካላቸው እጅግ ቀላል ክብደትና ጥቃትን የመመከት ብቃታቸው አንጻር በተለይ ለውጊያ አውሮፕላኖች የበለጠ ተመራጭ እንዲሆኑ አድርጓቸዋል። ባለስቲክ ሳምሶናይቶችና የእነሱ አቻ የሆኑት የጋሻ ቅርጽ ያላቸው ሌሎቹ ballistic shield ኦችም የትኛውንም ጥቃት መመከትና ጉዳት አልባ ማድረግ የሚችሉ ናቸው። በተለይ ከጥቂት ዓመታት በፊት የጃፓኑ ጠቅላይ ሚኒስቴር ካሺሪ ላይ የተወረወረውን ቦምብ ይህንን ሳምሶናይት በመጠቀም መመከት መቻሉና መሪውንም ከሞት መታደጉ በተግባር ከታየ በኋላ በርካታ የዓለማችን መሪዎች ለደህንነታቸው የሚመርጡት መሳሪያ ሆኗል።
Case, a bodyguard was seen to quickly respond by sweeping the bomb away with what looked like a briefcase, which he then unfolded as a protective shield.
እነዚህ ሳምሶናይቶች ቀደም ሲል presidential ሳምሶናይት ይባሉ የነበረ ሲሆን ከሁለተኛው የዓለም ጦርነት ጀምሮ ለየሀገራቱ መሪዎች ከፍተኛ ታማኝነት ባላቸው ሰዎች የሚያዙና የሀገሪቷን ጠቅላላ የደህንነትና የጦር ምስጢራት የያዙ ዶክመንቶችን በውስጣቸው ያካተቱ ነበሩ። ከ1945 በኋላ በአሜሪካና በሩሲያ የመሳሪያ ግብግቡ ወደ ኒውክሌር ከተሸጋገረ በኋላ የአሜሪካና የሩሲያ መሪዎችን የሚጠብቁ ጋርዶች ከእጃቸው የማይለዩት ጥቁር ሳምሶናይትም ብቅ ያለ ሲሆን ይህ ሳምሶናይት የየሀገራቱን የኒውክሌር ቴክኖሎጂና ሌሎች ሚስጥሮችን የያዙ ዶክመንቶችን ብቻ ሳይሆን የኒውክሌር ጥቃት በሀገራቱ ላይ ከተሰነዘረ የኒውክሌር መከታና የአጸፋ ጥቃት እንዲተገበር በፕሬዝዳንቱ ብቻ activate የሚደረግ ቁልፍም የያዙ ነበሩ። ከዚሁ ጋር በመልክ ተመሳሳይ የሆነ ነገር ግን ተግባሩ ሌላ የሆነ briefcase ደግሞ nuclear briefcase ወይም ballistic nuclear briefcase ይባላል። ይህ briefcase ደግሞ ከፍተኛ ተልዕኮ ተሰጥቷቸው የጠላትን ቁልፍ የሆኑ ወታደራዊና የደህንነት ተቋሞችን ለማፈራረስ በየሀገራቱ የስለላ ሰራተኞች ጥቅም ላይ የሚውልና አነስተኛ የኒውክሌር ቦምብ እንዲሁም ተመጣጣኝ የሆነ አቅም ያለው ቦምብም በውስጡ የያዘ ነው። ከነዚህ ተቋማት ይህንን ስልት በመውረስ አሸባሪዎችም የ briefcase ቦምቦችን ብዙ ጊዜ አጥፍቶ ለማጥፋት ሲጠቀሙበት ይስተዋላል። ባላስቲክ ሳምሶናይቶች ለሀገር መሪዎች ጥበቃ ላይ መዋል የጀመሩት ከቅርብ ጊዜ ወዲህ ሲሆን መጀመሪያ ላይ የዓለም ሕዝብን ትኩረት የሳቡት የህንዱ ጠቅላይ ሚኒስቴር ናሬንድራ ሞዲ ጠባቂዎች ይዘውት ከታዩ በኋላ ነው። በወቅቱ ማለትም በወርሃ ነሐሴ 2022 የናሬንድራ ሞዲ ጠባቂዎች ይዘውት የሚንቀሳቀሱት ሳምሶናይት ውስጥ የተለያዩ መገልገያ ቁሳቁሶችና መሳሪያዎችም ይገኙ ነበር። ከእነዚህ ውስጥ ዋናዎቹ መጠለፍ የማይችሉ የመገናኛ መሳሪያዎች፣ ዳሰሳ ማድረግ የሚችሉ የ surveillance ቴክኖሎጂዎች፣ አካላዊ ጥበቃ የሚያደርጉ personal protective ዕቃዎችና ሌሎች አስፈላጊና በማንኛውም ድንገተኛ ክስተት ውስጥ የሚጠቀሙ ግብዓቶችን የሚይዝ ሲሆን በ briefcase ውስጥ የሚገኘው የቁሱ አይነትም እንደየሁኔታው የሚለያይና ቋሚ ያልሆነ ነው።
እነዚህን ሁሉ ቁሶችና መሳሪያዎች የያዘው briefcase ጠቅላይ ሚኒስቴሩን ከአደጋ ለመከላከል ጥቅም ላይ በሚውልበት ጊዜ ደግሞ ተከፍቶ በአራት አቅጣጫ ሲዘረጋጋ በውስጡ የያዛቸው ቁሶች የማይወድቁ ከመሆናቸው በላይ በጥቃቱ አንዳችም ብልሽትም ሆነ ጉዳት አይደርስባቸውም። ከህንዱ ጠቅላይ ሚኒስቴር በኋላ ይህንን ለመሸከም ቀላል ነገር ግን ከክብደቱ ከሚሊዮን ጊዜ በሚበልጥ መልኩ የመከላከል አቅምና ዘርፈ ብዙ ጥቅም ያለውን ይህንን ሳምሶናይት በዓለም ላይ በርካታ መሪዎች የጉዞ አጋር አድርገውት መመልከት የተለመደ ሆኗል። የሰሜን ኮሪያው መሪ ኪም ጆንግ ኡን ጠባቂዎች ሳይቀሩ ይህንን ሳምሶናይት ሸክፈው ተመልክተናል። በቅርቡ ደግሞ የፈረንሳዩ መሪ ማክሮን ሀገራችንን በጎበኙበት ወቅት የጠቅላይ ሚኒስቴራችን ጠባቂዎችም ይዘውት አይተናል።